የተወጋን።
ወደ ባላባት ጃኖ ቤት ለመገስገስ፣ የባላባት ቱሬን ጠላት ለመበቀል፣ ከዚያም ቀሪውን 2500 ብር ለመቀበል የዛሬዋ ምሽት ብቻ ነበረች የምትጠበቀው። ይህንን እያብሰለሰለ አንድ አዲስ ሐሳብ መጣለት። ያንን ሐሳብ ለማሳካት የሆነ የስግብግብነት መንፈስ ወጠረውና ቆይ ግድ የለም ሲል በሆዱ ዛተ። ቅድመ ዝግጅቱ በነጃኖ በኩል ተጠናቀቀ። ሁሉም ነገር መስመር መስመር ያዘ። እንዳሰቡት ሊያሳኩ ጭነው እንዳሰቡት ሊያሳኩ ጭው እልም ብለው ሊጠፉ ከሐሳብና ጭንቀት ነፃ በሆነ አዲስ ዓለም ውስጥ መኖር ሊጀምሩ የቀረቻቸው አንዲት ጀንበር የዛሬዋ ዕለት ብቻ ነበረችና እራታቸውን ከበሉ በኋላ ሌቱናን በፍቅር አይን አይኗን ትኩር ብሎ እያየ ሌቱ አላት።
አቤት ጃኖዬ።
እንደ እውነቱ ቢሆን ኖሮ እኔ እሱን ሸሽቼ ቤት ንብረቴን ሸጬ መጥፋቴ የሚገባኝ ሰው አልነበርኩም። ተበዳይ ነኝ። ወንጀል የተፈጸመብኝ እኔ ሆኜ ሳለ እንደ ጥፋተኛ የተወለድኩበት ያደግኩበትን መንደር ጥዬ መኮብለሌ በጣም የሚያሳዝን ነው አላት።
እሱማ ምን ጥያቄ አለው ጃኖዬ?
አለች በጸጸት። የበደሉ በደል የግፉ ግፍ በእጁ እየጎረሰ በቤቱ ተወልዶ ያደጉ ከብቶቹን በሙሉ ሸጦ ከገበረ በኋላ የልጃገረድ ሚስቱ መሆኗ በወላጆቿ አንደበት ተረጋግጦ በተስፋ ሲጠባበቅ ቱሬ በአቋራጭ መጣና እፍታውን ወሰደው፣ አቦሉን ላፈው። ይህም አነሰና ከሀገር ሊጠፉ ሊኮበልሉ መዘጋጀታቸው ተበዳይነታቸውን አባብሶት ታያትና ከበደልም በደል ከግፍም ግፍ ስትል የጃኖን ሐሳብ ደገፈች። እንደዚያም ሆኖ የባላባት ጃዊሳ የወገናችንን ጎሳ ሀገር ከፍቶ መጥቶ ጦርነት ሊያነሳ ጸብ ሊፈጥር የሚከጅል አይመስለኝም። እስካሁን ድረስ የቆየው ይህንኑ ፈርቶ እንደሆነ ይሰማኛል። እኔ ግን በሱ ትምክህት ሳይሆን በእውነተኛ ተበዳይነቴ ሰው ቢፈርድብኝ፣ ሰው ቢያጠቃኝ እግዚአብሔር ይክሰኛልና ብዙ አልጨነቅም። አይመስልሽም ሌቱ? አላት የፍቅር አይኖቹን ከአይኖቿ ላይ ሳይነቅል።
ይመስለኛል እንጂ ጃኖዬ፣ እንዴት አይመስለኝም? የተወለድንባትን ጭቃ እያቦካን ያደግንባትን ፍቅራችን የተተከለባትን ቀያችንን ጥለን የምንሰደደው በደል አድርሰን ሳይሆን በደል ደርሶብን ተገፍተን አይደለም እንዴ? የተገፋን የተበደልን በመሆናችን ደግሞ መጪው ጊዜ የሰላምና የደስታ እንደሚሆን አትጠራጠር
ብላ ጉንጩን ሳም አደረገችው። አባትሽም እናትሽም ቂም እንደያዙ አንድ ቀን እንኳ ዓይንሽን ሳያዩት መለያየታችን ነው አይደል? አላት። ምሽቱ እየተቃረበ ሲመጣ በዚያች በመጨረሻዋ ሌሊት እንኳ ተሰናብታቸው ብትመጣ የሚል ስሜት ተሰምቶት።
ነግሬሃለሁ እኮ ጃኖ፣ እኔ ወላጆች የሉኝም። ወላጆች ወላጅነታቸው የሚለካው ለልጆቻቸው በሚሰጡት የፍቅር ስሜት እንጂ የወለዱትን መልሰው ለመብላት ባላቸው የረሃብ ስሜት አይደለም። የወላጅነት ትርጉም መውለድ ብቻ ከሆነ እበት ትል ይወልዳል። የወለደቻቸውን ልጆች መልሳ የምትበላ ድመት አምጣ ትወልዳለች። ድመት ልጆቿን መልሳ የምትበላው በጥላቻ ይሁን በፍቅር ምክንያቱን አላውቅም። በምንም ይሁን በምን እሷ እንስሳ ናት። የማመዛዘንና የማስተዋል ችሎታ የላትምና ለጥጋብ ብላ ብትበላቸው እንኳ የወንጀሏ ክብደት እንደ እኔ ወላጆች ከብዶ አይታይባትም። የእኔ ወላጆች ግን እንስሶች ሳይሆኑ ሰዎች ናቸው። የማመዛዘንና የማስተዋል ችሎታ አላቸው። ይህንን እያወቁ የራሳቸውን ኑሮ ለማደላደል ለራሳቸው እንዲጠግቡ የቀረቻቸውን አጭር ሕይወት በደስታ ለመምራት ሲሉ የኔን ሰፊ ዕድል ያጨለሙ በእኔ ስቃይ ለመጥገብ የፈለጉ ሆዳሞች ናቸውና ዳግም የእነሱን ስም አታንሳብኝ
ስትል በምሬት ተናገረች። ይሁን ሌቱ ይሁን፣ ስለ እነሱ የምትነግሪኝ ሁሉ ከምርሽ መሆኑን ለማረጋገጥ ብዬ እንጂ ተለያይተሻቸው ከሄድሽ በኋላ ናፈቁኝ ብለሽ እንዳታስቸግሪ ፈርቼ ነው እንጂ እውነትም ይሄን ያክል የተማረርሽባቸው ከሆነ እውነቱን ልንገርሽ ሌቱ፣ የአንቺ ወላጆች ምትክ የማይገኝላቸው ጨካኞች ናቸውና ዳግም ስማቸውን በፊትሽ አላነሳም አላት።
እናቴም አባቴም አንተው ነህ ጃኖ። እነሱ ባጨለሙት ሕይወት ላይ ብርሃን ያበራልኝ። ወላጆቼን እንድሸከም የፈረዱብኝን የባርነት ቀንበር ከላይ ላይ አሽቀንጥሬ ያወረድክልኝና አዲስ የሕይወት ተስፋ የፈነጠክልኝ ከሞት አፋፍ መልሰ የሕይወትን ጣፋጭ ትርጉም እንዳጣጥም ያደረግከኝ አንተ ብቻ ነህና አንተን ተከትዬ የትም እሄዳለሁ። ገደል እንግባ እንኳ ብትለኝ በደስታ እከተልሃለሁ
አለችው። እውነቴን ነው ሌቱ፣ አንቺን ያጣሁ ቀን የተሰማኝን ስሜት ይህ ነው ብዬ በቃላት ልገልጽልሽ የምችለው አልነበረም። መጠለፍሽን ስሰማ ሕይወቴን ሳትኩ፣ ራሴን ጠላሁ። አንዲት ሌሊት እንኳ እንቅልፍ አግኝቼ ማደር ተሳነኝ።
ለእኔ የተፈጠርሽው አንቺ ብቻ ነሽ። የትም ቢሆን የት ከአንቺ ውጭ ደልቶኝ ከምኖር አንቺ የኔ ሆነሽ ቆሎ እየቆረጠምን በፍቅር ለመኖር ነው የምፈልገው። ተስፋዬ አንቺው ነሽ አለና ጭምቅ አድርጎ እንደ ሎሚ መጠጣት። እንደዚህ እየተጨዋወቱ አመሹና የነገ መንገደኞች የሌሊት ተጓዦች የሚወዷትን የትውልድ መንደራቸውን ጥለው ሰው ሳያያቸው በሌሊት ሊጠፉ ወስነው ማልደው ለመነሳት በጊዜ ተቃቅፈው ተኙ። በፍቅር ክንዱን አንተርሷት ደረቱ ላይ ለጥፏት ከምሽቱ 5 ሰዓት አካባቢ ድብን ያለ ከሞት ያልተናነሰ እንቅልፍ ይዟቸው ጥርግ አለ። በዚያ እነሱ በፍቅር ተቃቅፈው የሰላም እንቅልፍ በሚለጥጡባት የመጨረሻ ምሽት አንድ ፍጡር ወደ እነሱ በመገስገስ ላይ ነበር። በትረ መቅሰፍቱን የታጠቀ የድቅድቁ ጨለማ ንጉሥ፣ የሽብር አለቃው ጎንቻ፣ ከወረወረ የማይስተው ጎንቻ፣ ፎክሮ ከወጣ የማይመለሰው ጎንቻ በገባው ቃል መሰረት የውሸቱን ባላባት ምስኪኑን ገበሬ ጃኖን ሊያሰቃይ በዚያ በውድቅት ሌሊት ከተፍ ብሏል። ምጽአተ መርገምቱን አርግዞ የሞትና የስቃይ ሰይፉን መዞ ከምሽቱ 7 ሰዓት አካባቢ በጃኖ ጎጆ ላይ ወርዷል። ጠቋሚዎች ቤቱን በርቀት አሳዩና ፈረሶቻቸውን ይዘው ሰዋራ ስፍራ ላይ ቆሙ። ሁለቱ ጀሌዎች ቱሲና ጊርቦ ጎንቻን ተከትለው ወደ ጃኖ ቤት ተጠጉ። ጎንቻ በሆዱ ሳቀ። እንዴት ያለ ድሃ የስም ባላባት ነው ብሎ ተገረመ። የባላባት ቤት ቀርቶ የሀብታም ገበሬ ቤት እንኳ አያክልም አለ። የድሃው ገበሬ የጃኖ ቤት መሆኑን ቢያውቅ ግን ጃኖን ባደነቀው ነበር። ጎንቻ በግራ ክንዱ ላይ የአውሬ ስጋ ግጥም አድርጎ አስሮበታል። ተናካሽ ውሻ ካጋጠመው የሚከላከልበት ጋሻ መሆኑ ነው። እንደተለመደው ግራ ጎኑ ላይ ከሁለቱም ጎኑ የተሳለ ካራ ሰክቷል። ከደረቱ የማይነጥላት አጭር ምንሽሩን ከሙሉ ዝናር ጥይት ጋር ታጥቆ በዚያ በቅቤ በረሰረሰውና ቁልቁል በተንዠረገገው ጎፈሬው በአስፈሪ ተክለ ቁመናውና በቀል ባረገዘ ክፉ ልቦናው በጭካኔ ተደራጅቶ ወደ ምስኪኑ ጃኖ ቤት እየተቃረበ መጣ። ጃኖ እሱ የሚበላውን እያበላ ወተት እያጠጣ ያሳደገው አንበሳ የመሰለ አዳኝ ውሻው ተኝቷል። ጠረን ሸተተው፣ ተቅበጠበጠ። ጌታዬ ንቃ፣ ጌታዬ ጠላት መጥቶብናልና ተነስ ማለቱ ነበር። ጃኖ ግን እንኳንስ የውሻ ጩኸት ቢወጉት የማይነቃ ድብት የሚያደርግ እንቅልፍ ነበር የወሰደው። የጃኖ ውሻ ጎንቻ አጥሩን ዘሎ እስከሚገባ ድረስ አልጠበቀውም። በከፊል ከድንጋይና በከፊል ከአፈር ጓል የተገነባውን በላዩ ላይ እሾህ የታጠረበትን አጥር እመራለና ዘሎ ወጣ። በጣም የሚያስፈራ መልኩ ዳለቻ የሆነ ትልቅ ውሻ ነበር። ጎንቻ ልቡ ትንሽም አልደነገጠ። ሁለቱ ጀሌዎቹ ግን ሽንት ቀረሽ ድንጋጤ ነበር የደነገጡት። ጎንቻ ቶሎ ብሎ ሙዳ ስጋ ከኪሱ ላጥ አድርጎ አወጣና ወረወረለት። ዋዕቴ የእሱ መንደር ውሾች አይነት ልክስክስ ውሻ መስሎታል። በንቀትና በእልህ የተወረወረለትን ስጋ ዘለለና ከላዩ ላይ ጉብ አለበት። ላንቃውን በሰፊው ከፍቶ ጎንቻ በክንዱ ላይ የጠቀለለውን የአውሬ ስጋ ቦጭቆ ከጣለው በኋላ ሁለቱ የግራና ቀኝ ረጃጅም ክራንቻዎቹን ወደ ውስጥ በጥልቀት በማስገባት ክንዱን ቦተረፈው። ጎንቻ ደሙ ተንዠቀዠቀ። በዚያው ቅጽበት ግን ኢልመቦሩ ብሎ ፎከረና በያዘው ካራ ጉሮሮውን ሲበጥሰው ዋ ዋ የሚል ረጅም የሲቃ ድምፅ አሰምቶ ጥቅልል ብሎ ከስሩ ተጋደመ። የቁርጥ ቀን፣ የፈተና ቀን እውነተኛ ጓደኝነቱን ለጌታው ታማኝነቱን አስመስክሮ ወደቀ። ከማይረባ ጓደኛ ያሳደጉት ውሻ ይባል የለ። የጌታውን ቤት ላለማስደፈር ጌታውን ሊያጠቃ የመጣ ባላጋራውን ሊከላከልለት ዘሎ እንደወጣ ቀረ። አንድ ችግር ተወገደ ለጎንቻ። ወደ ሁለተኛው እቅዱ ከማምራቱ በፊት ለጀሌዎቹ ምልክት ሰጣቸው። ጀሌዎቹ ደሙን ሲያዩ ደነገጡ። በጨርቅ ግጥም አድርገው እንዲያስሩለት አዘዛቸው። እሱ ደንታም አልሰጠው። የራሱ ደም እንደ ውሃ ሲፈስ አልተሰማውም። ልቡ ያለው ከሚቀጥለው ክዋኔ ላይ ነበር። እንቅልፍ አይደለም መቼም ሞት ነው። ጃኖ የፍርጃው ቀን ስለሆነ ይመስላል ቤቱን ሰርስሮ መቀርቀሪያውን ገንጥሎ ሲገባ አንድም ነገር አልሰማም። ቢሰማ ኑሮ ወንድነቱን፣ ቢሰማ ኑሮ ጡንቻውን፣ ጀግንነቱን ባሳየው ነበር። እንደ ጎንቻ በርኩስ መንፈስ አልሰከረም፣ በሰው ደም አልታጠበም እንጂ ጉልበታም ደፋር ነበር። ምን ዋጋ አለው? በእንቅልፍ ገመድ ተተብትቦ ታስሮ ለእርድ ተዘጋጅቶ ጠበቀውና ሰተት ብሎ ሲገባ እንኳን ደህና መጣህ ብሎ ተቀበለው። ጎንቻ ባትሪውን ፊቱ ላይ ቦግ አደረገው። ወንዱ ጃኖ ብሎ ፎከረ።
ወቅቱን የጠበቀ ፉከራ አልነበረም። ከወደቁ ወዲያ መንፈራገጥ መላላጥ ነው ትርፉ። ጃኖ ፎክሮ ቀና ሲል አንገቱ ላይ የተደቀነው ምንሽርና የጎንቻ አስፈሪ ምስል ባለበት ቦታ በድንጋጤ ያደረቁት። ወኔው ተሰለበ። ሌቱና በቦታው የለችም። ሽንቷ አምልጧታል። ድንጋጤው ነፍሷን ሊሰርቀው እየታገላት ነው። የድንጋጤ የመጨረሻው ደረጃ ላይ ደርሳለች ማለት ይቻላል። ወዲያውኑ አራት እጆች ግራና ቀኝ ጃኖን አፈፍ አደረጉት። መንቀሳቀስ አልቻለም። ከፊት ለፊቱ የቆመው አስፈሪ ፍጡር የስቃይ እንቆቆ ሊግተውና ሕይወቱን ሊያጠፋ የመጣ የባላባት ቱሪ አሽከር መሆኑን አወቀ። ተስፋ ቆረጠ። ከዚያም በደም ከቀሉት ከጎንቻ አይኖች ጋር ተፋጠጠ።
ጎንቻ ሐጂ ቦሩ ማለት እኔ ነኝ። የወንዶች ወንድ፣ ሐሞተ መራራ፣ ልበደንዳና። ሰማህ ባላባት ጃኖ፣ ሰማህ ባላባት ጃኖ።
በፌዝ ሳቅ አቅራራበት። ጃኖ ስሙን ሲሰማ ደሙ በሰውነቱ ውስጥ ቀስ በቀስ እየረጋ የሄደ መሰለው። ጎንቻ፣ ጎንቻ፣ ጎንቻ። ስለ ጎንቻ ከሰማው በርካታ አሰቃቂ የውንብድና ድርጊቶች መካከል አንዱ በዛሬው ዕለት በሱም ላይ ሊፈጸም ዕጣ ፈንታው ሆኖ ከዚያ ክፉ ሽፍታ እጅ መውደቁን አመነ። ጎንቻ በባትሪው ቤቱን ይመረምረው ጀመር። ከምሰሶ አጠገብ አንድ አዲስ ትልቅ ሻንጣ ተሞልቶ ተቀምጧል። አጠገቡ አንድ አጭር ምንሽር አለች። ሌላ በቤቱ ውስጥ ይህ ነው የሚባል ዕቃ አልነበረበትም። ከተኙበት አልጋ ሌላ የነገ ኮብላዮች ያላቸውን ንብረት በሙሉ ሸጠው ለውጠው በአንዲት ሻንጣ አጠቃለውታል። ከብቶቹ የተሸጡበት 1200 ብር ለልብሳቸው መያዣ በገዙት ሻንጣ ውስጥ ተቀምጧል። ጎንቻ በጣም ተገረመ። እንዴት ያለ ባላባት ነው! በቤቱ ውስጥ ማርና ቅቤ በሌለበት ደረቅ አልጋ ብቻ አስነጥፎ ሚስቱን አቅፎ ኦና ቤት ውስጥ የሚኖር ሰነፍ ባላባት ሲልም በልቡ ናቀው። ጃኖ በጀሌዎቹ የፊጥኝ ተይዞ በጎንቻ ትዕዛዝ መሰረት እጅና እግሩ ታሰረ፣ አፉ ታፈነ። እንዳይጮህ የሰው ያለህ እንዳይል። ጎንቻ አዲሱን ሻንጣ ለመክፈት ትዕግስት አጣና በጩቤው ሆድ ዕቃውን ዘረገፈው። አዳዲስና አሮጌ የወንድና የሴት ልብሶች፣ ጫማዎች፣ ጌጣጌጦች ታጭቀውበታል። ዘቀዘቀው። የተጠቀለለ ነገር ዱብ አለ። ጎንበስ አለና በትኩረት አስተዋለው። ልቡ ተጠራጠረ። የተመኘው ነገር እንዲሆንለት በጉጉት ቶሎ ፈቶ ተመለከተው። ልክ ነው። የሐሳቡ ሞላለት። ብር ሆኖ አገኘው። ፊቱ በደስታ ሳቀ። የተጠቀለለውን ብር ወደ ኪሱ ከተተ። ዞር ዞር አለና አየ። ሌላ ምንም ነገር የለም። ኦና ነው። ከዚህ በላይ ጊዜ መውሰድ አልፈልግም። ወደ ጃኖ መጣና ሱሪውን አስወለቀው። በውለታው መሰረት ፈጽሞ ባላባቱን ለማስደሰትና ቀሪውን 2500 ብር ለመቀበል ሁለቱን ጀሌዎቹን በዘገነናቸው ሁኔታ ሁለቱንም የዘር ማመንጫ ፍሬዎቹን እንደ ሎሚ አሽቶ አመከናቸው። በልቡ ያልረካበት ነገር ቢኖር አፉ በመታፈኑ ምክንያት ጩኸቱን፣ የሰቆቃ ድምፁን ያለመስማቱ ነበር። ዞር ብሎ ሌቱናን ተመለከታት። አፏ እንደታፈነ በድንጋጤው ብዛት ሕይወቷን ስታ ተዘርራለች። ራቁቷን ነበረች። ጡቶቿ ጉች ጉች ብለው ቆመዋል። ሊጎምዳቸው ከጀለ። ይህ ግን ከውለታው ውጪ ስለሆነ ብሩን የሚያስከለክለው ነው። እየተመኘ እያስጎመዠው መፈጸም አልቻለም። ያንን ማድረግ ያለመቻሉ ጭምር ከፈጠረበት ንዴት ጋር ጸጉሩን ጨምድዶ በጥፊና በርግጫ እያላጋ እያዳፋ ይዟት ወጣ። ሌቱና ተወርውራ ከሰንጋው ፈረስ ላይ እንደ ዕቃ ተጫነች። የጃኖ ነገር አይነሳ፣ የሰው በሬ ሆነ። ወንድነቱን ተነጠቀ። የዘር ፍሬው ታሸ። ደሙ እየፈሰሰ በተዘረረበት ጠዋት የተገኘው ሕይወቱን ስቶ ነበር። ሌቱናም ወደዚያ የመቃብር ሕይወት፣ ወደዚያ አሰቃቂ የቁም ሞት ሕይወቷ እንድትመለስ ተፈረደባት። ምን ነበረበት ጉዟቸው መኮብለያቸው ወደማያውቁት ሀገር እልም ብለው መጥፊያቸው ሁሉ ትናንትና ተፈጽሞ በሆነ ኖሮ፣ የአንድ ቀን ልዩነት፣ የአንድ ቀን መጋረጃ ተገልጦ ቢሆን ኖሮ ይሄ ሁሉ አሰቃቂ ትራጀዲ ባልተከሰተ ነበር። በባላባት ቱሬ ሰፈር ሰርግና ምላሽ ሆነ። ድብልቅልቁ ትርምስምሱ ወጣ። ባላባቱ ስሙ የተዋረደበትን ያክል ተካሰ። እሱ በሌለበት እንደ ዕቃ ተሰርቃ እንደ ከብት ተነድታ የተወሰደች ሚስቱ ሌባዋ አይቀጡ ቅጣት ተቀጥቶ ተመልሳ ከእጁ ገባች።
ጎንቻ በሌሊት ጨለማ ለብሶ ሌቱናን ከሰንጋ ፈረሱ ላይ ከኋላው እንደ ዕቃ ጭኖ ሲገባ ፎከረ፣ አቅራራ። ቱሬ በጣም ተደሰተ። ጎንቻን ወደደው፣ አመለከው። ብዙዎቹን ፈጽምልሃለን እያሉ ገንዘቡን በልተው ጠፍተዋል። ጎንቻ ግን ካሰው፣ አስቦረቀው፣ አስፈነደቀው። እሱም ጎንቻን ሊክሰው ሊያስፈነድቀው ፈለገና ከውላቸው ውጭ 500 ብር ጨምሮ ከነቀሪው 3000 ብር ጀባ ብሎ በክብር አሰናበተው። ጎንቻ ብሩ በእጁ እንደገባ ያንን ምኞቱን በቶሎ ሊፈጽም አሰበ። አዎን፣ ብቻውን ለመብላት ገንዘቡን በሙሉ ለብቻው ካደረገ ጀሌዎቹ እንደማይለቁት ያውቃል። ታዲያ መላው ምንድን ነው? ጎንቻ ጥቅምና ጉዳቱን በጥሞና አሰላሰለ። አለሚቱ ካልጠፋም ብለዋለች። ወደደም ጠላም ከአለሚቱ ተነጥሎ መኖር አይታሰብምና አብሯት መጥፋቱ ቁርጥ ነው። መጥፋቱ ካልቀረ ደግሞ ከጃኖ ቤት ያገኘውን ከባላባት ቱሬ የተቀበለውን ገንዘብ ለብቻው አድርጎ ማስቀረት አማራጭ የሌለው ነው። ጎንቻ ከመጨረሻ ውሳኔ ላይ ደረሰ። ያንን የሚወደውን ጫካ ትቶ ከአለሚቱ ጋር እሷ ወደምትፈልገው ሀገር ቢሄዱ በእጃቸው በቂ ገንዘብ አለና ችግር እንደማይገጥማቸው ተማመነ። እሷ ዘንድ ካስቀመጠው ጋር ሲደማመር ጥሩ አድርጎ ሊያቋቁማቸው እንደሚችል ገመተና ይህንኑ ሂዶ ሊያሳውቃት ተጣደፈ። እነ ጊርቦ ደግሞ ካሁን አሁን ያካፍለናል በሚል እምነት በጉጉት እየጠበቁት ነው። ያቀምሰናል፣ ድርሻችንን ይጥልልናል ብለው እንደ ቀለዋጭ ውሻ ከንፈራቸውን እየላሱ አይን አይኑን እየተመለከቱት ነው። ጎንቻ ግን ዝም አላቸው። ለወትሮውም ብዛም የሚያረካቸው ባይሆንም ለአፍ መዝጊያ ያክል ከጸበሉ ረጨት ያደርጋቸው ነበር። የአሁኑ ያለቃቸው ማድፈት ታዲያ ለምን ይሆን? ነገሩ ሆድ ሆዳቸውን ሲበላቸው ከረመ። ውሎ ሲያድር ጊርቦ እንደምንም ብሎ ወኔውን አሰባስቦ ትንፋሹን ውጦ ጥያቄ ያቀረበለት። የምትደርሰንን አስበህ ወርውርልን እንጂ ምን ነው ዝም አልከን ጌታዬ? ጭንቅላቱን እያከከ በአክብሮት ጠየቀው። ጎንቻ ጣቱን ከምንሽሩ አቃታ ላይ እንዳደረገ በየድንጋዩ ውስጥ የሚሽለኮለከውን እባብ ውር ውር የሚሉ ሽኮኮዎችን እያስተዋለ ከአንድ ትልቅ ድንጋይ ላይ ደገፍ ብሎ ፀሐይ እየሞቀ ነበር። እንዳልሰማ ሆነ። አይኑ ሁሉ ቦታ ያያል። ቆቅ ነው። ወዲያ ማዶ የሚያይ ይምሰል እንጂ የጀሌዎቹን እንቅስቃሴ በንቃት ነበር የሚከታተላቸው። 360 ዲግሪ የምታይ እንስሳ አህያ ነች ይባላል እንጂ ጎንቻም ቢሆን በዚህ ረገድ የሚታማ አይደለም። አይኖቹ ፈጣንና ቀዥቃዦች ስለነበሩ አካባቢያቸውን በደንብ ይቆጣጠራሉ። ወዲያ ማዶ የሚያይ መስሎ ምን ነው አሳሰባችሁ እንዴ? አውቄ ነው እኮ ችላ ያልኩት። ምን የሚያጣድፍ ነገር አለ? አብረን አይደለም እንዴ ያለነው? ኢተያ ሄደን የልማዳችንን እየቀማመስን እንከፋፈላለን እንጂ ብቻዬን አልበላው። ምን ነው ሰጋችሁ? በፌዝ መልክ ጥርሶቹን ፈልቀቅ አደረጋቸው። መቼም የጥርሶቹ ነገር አይነሳ፣ ሲበዛ ነጫጮች በመሆናቸው ከጥቁረቱ ውስጥ እንደ ወተት ፍልቅ እያሉ ለየት ያለ ውበትን ይፈጥሩለታል። ጊርቦ ይህንን የተስፋ ቃል ካለቃው አንደበት ሲሰማ ልቡ መለስ፣ የእሱም ጥርሶች የአለቃውን ተከትለው ብልጭ አሉ። ጥርሶቹን ብርድ ማስመታቱን አላወቀውም ነበር። ጎንቻ ብቻውን ዋጥ ስልቅጥ ሊያደርጋት ማሰቡን በፍጹም አልጠረጠረም ነበር። ሁለቱ ይህን ሲነጋገሩ ቱሲ ራቅ ብሎ ከአንድ ትልቅ ድንጋይ ላይ ተቀምጦ ይመለከታቸው ነበር።
ዘራፍ የጎንቻ አሽከር
አለና አፈሙዙን አዞረ። በጣም ትልቅ ርዝመቱ ከ10 ሜትር የሚበልጥ ዘንዶ በጎንቻ አናት በኩል ተምዘገዘገ።
እረፍ እረፍ
አለና ጎንቻ ተቆጣ። ዘንዶው ጠሰሰሰሰስ እያደረገ በጢሻው ውስጥ እየተሽሎከለከ ሄደ። አሁን አሁን ጀሌዎቹ ሲፎክሩ ባለቃቸው ስም ሆኗል። የአለቃቸው ድፍረት፣ የአለቃቸው ወደር የማይገኝለት ጭካኔ፣ የአለቃቸው ተጠራጣሪነትና ጠንቃቃነት፣ እነዚህ ሁሉ ተጽዕኖ አሳድረውባቸው የሚፎክሩት በራሳቸው ጀግንነት ሳይሆን በእሱ አሽከርነት ሆኗል። በጃኖ ላይ አደጋ ጥለው ከተመለሱ በኋላ ለአንድ ሳምንት ያክል በኛሮ ጫካ ውስጥ የአውሬ ስጋ ብቻ እየበሉ ሰነበቱ። ጎንቻ የዓለሚቱ ጠረን መዓዛዋ በናፍቆት አውዶታል። በተለይ አሁን አሁን የምትቀባው ሽቶ አቤት ጠረኗ ማጣፈጡ! ድሮም ለሱ ማር የነበረችው ዓለሚቱ በውበቷ ውስጥ ሌላ ውበት፣ በጣፋጭነቷ ውስጥ ሌላ ጣፋጭነት፣ በመዓዛዋ ውስጥ ሌላ መዓዛ እያመነጨ ነፍስና ስጋውን በፍቅር እያነደደችው ነው። ዛሬ ግን የአንድ ሳምንት ናፍቆቱን በተለይም ደግሞ የመጥፋቱን ነገር ካብሰለሰለ በኋላ ውሳኔውን ሊነግራት ሳምንቱ እንደ ዓመት ረዝሞበት ከምንጊዜውም የበለጠ በናፍቆቷ እየተሰቃየ ነው። ይህንኑ ናፍቆት ሊወጣ ሚስጥር ሊያጫውታት ውሳኔውን ሊገልጽላትና ረብጣ ገንዘብ ሊያስታቅፋት የሚሄድበት ዕለት ስለሆነ መንገዱ ሁሉ አላልቅልህ አለው። ሶስቱም በጥድፊያ እየተዋከቡ ገና ከምሽቱ 4 ሰዓት ሳይሆን ኢተያ ከተማ ገቡ። ጮማው ተቆረጠ፣ አረቄው ተጨለጠ፣ ተሰከረ፣ ተፈነደቀ። ለጀሌዎቹም ሴቶች መጡላቸውና ለብዙ ጊዜ የዘነጉትን ወንድነታቸውን ፈተሹ። በደስታ አበዱ። እንዲህ ነው እንጂ፣ እንዲህ ነው እንጂ፣ ይሄ ነው አለቃ ማለት አለ ጊርቦ ባለፈው ጊዜ ብቻውን መደብ ላይ ተኮራምቶ ያደረበትን ደረቅ ምሽት አስታውሶ። ጎንቻና ለሚቱ ለሚስጥር ጨዋታ እንዲመቻቸው ለብቻቸው ሆኑና ጨዋታቸውን ቀጠሉ።
ሰሞኑን ሳወጣ ሳወርድ ከረምኩኝ። ወደ ሻሸመኔ፣ ወደ አሰላ፣ ወደ ናዝሬት፣ ደብረ ዘይት ሁሉ ተመኘው። እነኚህ ሁሉ አልተዋጡልኝም። ትንሽ ከተማ መግባት ትርፉ ለሰው ዓይን መጋለጥ ነው። በዚህ ላይ ደግሞ ከደጅ ወደ ጓሮ ነው። አሁን መጨረሻ ላይ ግን የት አሰብኩ መሰለ?
እየሳቀች በመጨረሻ ላይ የት ለመሄድ እንደወሰነች ጎንቻ መገመት እንዳለበት በማሰብ ጠየቀችው። እሱ ግን የአውሬ ኮቴ የማያይበት፣ የአራዊት ጩኸት የማይሰማበት፣ ጠረናቸውን የማያሸትበት፣ ዳገት ቁልቁለት የሌለበት፣ ጫካ ዋሻ የሌለበት የከተማ ኑሮ የት ሊሆን እንደሚችል በፍጹም መገመት አልቻለም ነበር።
ሸገር፣ ሸገር፣ አዲስ አበባ፣ አዲስ አበባ።
ተፍነከነከች። ሸገር፣ አዲስ አበባ፣ ሸገር፣ ሸገር። ስሙን በአእምሮ ደጋገመው። ልክ ነው አለ። ዝናውን የሚያውቀው ሸገር፣ በጣም ሰፊ የሆነው ሸገር ጥሩ ዋሻ መሸሸጊያ ሊሆናቸው እንደሚችል እሱም እርግጠኛ ሆነ። በቃ ይሁን አለና አቀፋት። በሸገር ተስማሙ። በከንፈር ማህተም የሸገር ኮብላዮች መሆናቸውን ተፈራረሙ። እሷ ገንዘቡን ጠቅልላ ልታስቀምጥ፣ እሱ ደግሞ በማግስቱ በሌሊት ሊመጣ ወሰኑና ተለያዩ። ወደ ኛሮ ሲመለሱ ገንዘቡን እነቱሲ ጠይቀውት ነበር። ሞቅታ ስላለብን ነገ ማታ እንከፋፈላለን አላቸው። ነገ ገንዘቡን እንደሚከፋፈሉ ተስፋ ሰንቀው አስደሳች እንቅልፍ ወስዷቸው አደረ። ጠዋት ፀሐይዋ በኛሮ አናት ላይ ብቅ አለችና አካባቢውን በብርሃኗ ወለል አደረገችው። አራዊት ከጎሯቸው ብቅ ብቅ ማለት ጀምረዋል። ደስ የሚል ቀን ነበር። ያለ ወትሮ ብቅ ያላለው ያልነቃው ጎንቻ ነበር። ጊርቦና ቱሲ እየተንጠራሩና እያዛጉ ተገናኙ። ጌታው ሚስቱ አድከማን የላከችው መሰለኝ አልነቃም አለ ጊርቦ። የዋዛ አደረካት እንዲ አለሚቱን ስንቱን እንደምታጫርሳት ነች እኮ፣ ሰርቀው የሚጨርሱበት እየመሰለው ሙሉ ሌሊቱን ያድርበታል መሰለኝ ሲል ቱሲ መለሰለትና በሹክሹክታ ተሳሳቁ። እየረፈደ መጣ። ጎንቻ ግን የለም። ጉድ ፈላ። ሰውየው ጤናም የለው እንዴ አለ ጊርቦ። ጎንቻ ወደሚያድርበት ዋሻ መራ። የለም። ወደ ሌላው ዋሻ ሄደ። የለም። ሰው ስለሚጠራጠርና ጀሌዎቹን ስለማያምናቸው የማደሪያ ቦታውን በየጊዜው ይቀያይራልና ዛሬም የማደሪያ ቦታ የቀየረ መስሏቸው እግራቸው እስከሚቀጥን ድረስ እየተዟዟሩ ፈተሹ። አጅሬ ግን ማደሪያ ዋሻ ሳይሆን የመኖሪያ ዋሻ ለመቀየር መሰስ ብሎ የወጣው ድንግዝግዝ ባለው ጨለማ ውስጥ ነበር። እስከ ምሽቱ ድረስ ሲሯሯጡ፣ ኛሮን ሲማጠኑ፣ ውለድልን እያሉ ጸሎት ሲያደርጉ አሉ አደሩ። በማግስቱም የለም። ይህም ቀን መሸ፣ ነጋ። ቀን አለፈ፣ ቀን ተተካ። ሶስተኛው ቀን ላይ ግን አውሬ የበላው ለመሆኑ እርግጠኞች ሆኑ። የዚያን ዕለት በጭንቅላቱ ላይ ተምዘግዝጎ የሄደው ዘንዶ የዋጠው መሆን አለበት አሉና ጭንቅላታቸውን ይዘው ቀሩ። ወይ ነዶ! ስለ ጎንቻ ሕይወት ሳይሆን ጎንቻን ከነብራቸው የዋጠውን ዘንዶ ፍለጋ ይሯሯጡ ጀመር።